ማዕጠንት ዘወርቅ እንተ ጾርኪ በመሳት።
ናገር አንድ ቃል አይከፋችሁም? የሚፈርስ የሚበሰብስ የባሰም ልናገር ነው። የሚተላ የባሰም ልናገር ነው። የሚሸት የሰው ልጅ ምን ያኮራዋል ይላል ሲራክ ነው ያለ። በሶስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮራል? ቁም ነገር አይደለም ኩራታችን። እውቀቱን ስንኮራበት ምንት ብከ ዘይነሣእከ እምካልእከ ተምረህ እኮ ነው። የበላይ መምህር እኮ አለብህ፣ አስተምሮሃል እኮ። እንዲያውም ቅዱስ ባስልዮስ እንኳን ዘቂሳርያማ ሲናገር ምንም ሊቅ ብትሆን የፊደሉ መምህር ይበልጣል። ፊደል አስተምሮሃል። ፊደልን ያላወቅበት ጊዜ ነበር። ስለዚህ የፊደል መምህር ይበልጣል። ምን ያመጻድቃል? ብትማር እውቀቱ ተጭኖብህ፣ ሰው እንደ memory እኮ ነው። መምህር ጭኖብህ ነው ያወቅከው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ። ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠህ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገረህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያልን እየኮራን ነው መኖር ያቃተን፣ ከሰው ጋር መኖር ያቃተን፣ ባልና ሚስት መኖር ያቃታቸው እኔ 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 እኔ። እሷም የራሷን ክብር ስናገር እኔ የነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለውም። አንተ ምንድነህ ነው ቁም ነገሩ። እንደነ አያቴ ግብረ ሰላም ሲያበሉ ግሩም ነበር። አንተ ግን እየሰረቅክ ትበላለህ። እኛ ጎንደሮች ፈትፍተን የምናበላ የድሮዎቹ ይፈተፍቱ ነበር። አንተ የሰው አንገት ልትፈተፍት ነው። አናውቃችሁም? በየመንደሩ ሞባይል አንገት እያላችሁ እየቀማችሁ ይሄንን ነው ተመልከቱ። በቀድሞ መኩራት ትተን በራሳችን ይህን መመጻደቃችን መተው አለብን። እኔ ምንድን ነኝ? እስኪ እኔ ምንድን ነኝ በሉ በሉ ንገሩኝ እንጂ እኔ ምንድን ነኝ ማለት የሚገባው ይሄ ነው ማለት ነው።
እንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ምንም ስታደርጉ አማትቡ። ምዕመናን ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው የሚያደርጉት? እኛ ሲያልቅ ነው በስመ አብ የምንለው አይደል? ውይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። በሆነ ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩት አሉ። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮማ አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን።
አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደረጉትን ልንገራችሁ እናበቃለን። ከእኔ ጋር ናችሁ። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ፣ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው ነው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በእውነት እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳድር።
በአንድ ቅጽበት በደረሰባችሁ ስብራት ለምንድን ነው ሁል ጊዜ ተሰብራችሁ የምትኖሩት? አንዴ ነው የወደቃችሁ፣ አንዴ ነው የተሳሳታችሁት። ሁል ጊዜ ግን መነሳት አለ። እግዚአብሔር ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ፣ ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ ነው የሚለው ክርስቲያን። ነቢዩ ነው ይህንን የተናገረው። ወጣቶች ዛሬ በሚሆነው ነገር ስራ አጥታችሁ ሊሆን ይችላል። ትምህርት አልሳካ ብሎ ተዘግቶ ሊሆን ይችላል። የምወዳቸውን እንዴት እጦራለሁ ብላችሁ ጭርምት ኩርምት ብላችሁ እያላዘናችሁ እያለቀሳችሁም ሊሆን ይችላል። እኔ ያልጠቀስኩት ብዙ ፈተና ሊኖራችሁ ይችላል። ይሄ ማለት ግን የነገ ሕይወታችሁ ነው ማለት ግን አይደለም። ይሄ ማለት ግን ለዘላለም የተቆረጠላችሁ ሕይወት ነው ማለት ግን አይደለም። በዚህ ቅጽበት ይልቅ ወደ እግዚአብሔር ጸጋ፣ ይልቅ ወደ እግዚአብሔር ምስጢር ነው እንጂ መድረስ ያለባችሁ። ልሙት በቃ ለምን ትላላችሁ? ገና በልጅነታችሁ በጀመረው ነገር የበስተርጅና ዘመናችሁንም ለምን ታበላሻላችሁ? አያችሁ፣ የነገር ፍጻሜ ሌላ ሊሆን ይችላል። ደግሞም ይሆናል ከእግዚአብሔር ጋር ከሆነ።
ሰው ለዛ ነው በጓደኝነት በእጮኝነት ሚስቱ ሆና ሊጠይቃት የሚችለውን እንድታደርግለት የምትፈቀድለትን ነገር እጮኝነትና በጓደኝነት ይጠይቃታል። አብረሽኝ ካላደርሽ ይላል። አብረኸኝ ካላደርክ ትለዋለች። ይሄ ስልጣን ይጠይቃል። በፍጹም አይችሉም። አንዳንዶች ደግሞ እንዲያውም አሁን አሁን ላይ ምን ችግር አለው ነገ የምንጋባ ከሆነ ዛሬ አብረን ብንሆን ይችላል። በምን ተማምነህ፣ ምን አውቀህ፣ ምንስ ተረድተህ? በፍጹም ይህም አይቻልም። ይህንን ስልጣን ስታገኝ ብቻ የምታደርገው ነው። ቀለበቱ የስልጣን ምልክት ነው። ከዚህ በኋላ ሰውነቱ ያንቺ ነው፣ ሰውነቷ ያንተ ነው ትላለች። ቀለበቱ ሌላው አይታችሁት ከሆነ ክብ ነው፣ ወርቅ ነው። ወርቅ በእሳት ሲፈተን ወርቅነቱ እንደሚታወቀው ሁሉ ወርቅን በእጆቻቸው ላይ እንዲያጠልቁት የሚፈለገው ትዳራችሁም ትዳር የሚሰኘው በምታልፉት እሳት በተባለ በመከራ ልክ ነው።
ኦርቶዶክሳውያን፣ የኔና የእናንተ ልመና የሚሆን የሚገባው ጌታ ሆይ አንተ ካልወጣህ ምን እናደርጋለን? አንተ አብረህን ካልሆንክ ምን እንሆናለን? ዓለም የሚከነበልብን፣ መከራው የሚጸናብን፣ ተራሮች በላያችን ላይ የሚደረመሱብን፣ አስጨናቂዎቻችን የሚበረቱብን አንተ እኮ ከኛ ጋር ከሌለህ ነው። ወገኖቼ፣ ብዙ ጥቂት የሚሆንብን፣ የነካነው የሚደርቅብን፣ ተናግረን የማንሰማው፣ እግራችን ነክቶት የሚደርቀው እግዚአብሔር እኮ ከኛ ጋር ሳይኖር ሲቀር ነው። እግዚአብሔር ከኛ ጋር ከወጣ፣ እግዚአብሔር ከኛ ጋር ከሄደ ግን ወገኖቼ አይተናል በመጻሕፍት፣ ባህሩን ተሻግረዋል፣ ኃያላንን ጥለዋል፣ ነገሥታትን አዋርደዋል፣ ብርቶችን ደካማ አድርገዋል፣ የኮሩትን አሳፍረዋል፣ የተገዳደሯቸውን ጥለዋል። ምክንያቱም እግዚአብሔር ከነሱ ጋር ወጥቷል። ኦርቶዶክሳውያን አሁን ሊኖረን የሚገባው ሐሳብ በዋናነት እግዚአብሔር ጋር ይወጣል። የሰራዊቱ ጌታ ከፊትና ከኋላ ከኛ ጋር ይሄዳል። ነበልባል የሚያበርድላቸው፣ ዋዕዩን የሚያሳልፋቸው፣ ዘር ባልተዘራበት ስፍራ መና የሚያወርድላቸው፣ እርሻ ባያርሱም ጎተራ ባይኮቱም እሱ ከነሱ ጋር ከወጣ በረሃው እርሻ ይሆናል፣ ወጀቡ ይቆማል፣ ማዕበሉ ይቋረጣል፣ ኃያላን ይደክማሉ፣ ጦረኞች ይሸነፋሉ። ምክንያቱ አብሯቸው ወጥቷል። በእርግጠኝነት ኦርቶዶክሳውያን ምዕመናን የትም እንሂድ የት፣ እንዴትም እንኑር እንዴት፣ በምንም ሁኔታ እንመላለስ፣ አንድ ነገር ግን እርግጠኛ እንሁን፣ እግዚአብሔር አብሯችን ይወጣል። እግዚአብሔር ከኛ ጋር ይሄዳል። የሚያሳስበን እሱ።
እናታችን ቅድስት አርሴማ ከደም ግባቷ ማማር እኮ የተነሳ ድርጣድስ የሚገርማችሁ እሱ ሊያቀርብላት ከሚችለው አብራው ከምትቀመጥበት ከንግስና ወንበር ይልቅ ቅድስት አርሴማ ያሳሰባት ድንግልናዋ። አሁን ተዉትና የመንግስቱ እኩሌታ ሰው ተሰጥቶት ይቅርና በተራ ነገር አይደለም ድንግልናችንን የትም የምንጥለው። ድንግልና ይሄን ያክል ዋጋ ያስከፍላል ማለት ነው። አንገት እስከ ማሰየፍ ድረስ ያስደርሳል። ታዲያ ቅድስት አርሴማ ከወረዱላት የክብር አክሊሎች መካከል እኮ አንዱ ለድንግልናዋ አስገድሏት ስጋዋን ተራራ ላይ ከሌሎች ከቅድስት አጋታና ሌሎችም አብረዋት ከነበሩት መነኮሳት ጋር አንገታቸውን አስቆርጦ ተራራ ላይ ጥሏቸው ስለ ውበቷ ይመሰጥ ነበር። ቁጭ ብሎ ያዝን ነበር። ያቺን የመሰለች ውብ እያለ ውበቷ አጓግቶት ሊያገባት ጥያቄ አቅርቦላት እያቀረበላት ያለውን ደግሞ እንደው አሕዛብ መሆኑን እንኳን ተዉትና ንጉሥ እኮ ነው። ለምንድን ነው ድርጣድስን ያንን ሁሉ ዋጋ እያስከፈለ እያሰቃያት ዝም ያለችው? ለምን ይመስላችኋል? ስለ ሃይማኖት ያላት ጽናትና ስለ ሃይማኖት ያላት ብርታት እኮ ብቻ አይደለም፣ ድንግልናዋን እንዳታጣ ነው። ስጋዊ የሆነውን ድንግልናዋን እንዳታጣ ነው ያንን ሁሉ ዋጋ የከፈለችው።
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ።
እስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ።
እንግዲህ በክርስትና ስም የሚጠሩ በጣም በርካታ ሰዎች ግን ደግሞ ከእመቤታችን ጋር በተያያዘ እንደኛው ናት፣ ከኛ አትበልጥም፣ ንጽህናዋን ብሎም የሚጠራጠሩ፣ ድንግልናዋን የሚጠራጠሩ፣ በኋላ ላይ ልጆች ወልዳለች ምናምን እያሉ ያልተገባ ነገር ከእመቤታችን ጋር በተያያዘ የሚናገሩ በጣም በርካታ በክርስትና ስም ያሉ ሰዎች ባሉበት በዚህ ወቅት ላይ እንግዲህ እስልምና ወይም በቁርአኑ ላይ ለድንግል ማርያም እንዲህ ያለ ክብርን መሰጠቱ፣ ንጽህናዋን ድንግልናዋን መናገሩ ጥሩ ነው፣ ጥሩ ነው። ግን ከክርስትና አንጻር ስናየው ግን እስልምና የእመቤታችንን ትልቁን ክብሯን ከሰው አእምሮ ላይ የገፈፈ ነው ብዬ አምናለሁ። ከምን አንጻር? የእመቤታችን ትልቁ ክብሯ በአጭሩ የጌታ እናት መሆኗ ነው። እማምላክ ወላዲተ አምላክ መሆኗ እርሱ ነው ትልቁ ክብሯ። እስልምና ደግሞ ይህንን ይክዳል።
የጌታችን የኢየሱስ ክርስቶስን አምላክነቱን ጌትነቱን ስለሚክድ የእመቤታችንንም ወላዲት አምላክነት ወይም የጌታ እናትነት ይክዳል። እንደሚታወቀው እመቤታችንን ያንን ታላቁን አምላክ፣ ስጋ አይደለም አምላክ ትክክል ነው፣ ግን እኛን ስለማዳን የእኛኑ ስጋ መጥቶ ይዞ የለ፣ ይዞ በዛ ስጋ ተገልጦ ታይቶልን የለ? እና በዚህ ወቅት ላይ ነው እመቤታችን ያንን ታላቁን የማይታየውን አምላክ በስጋ ወለደችው። በዚህ ምክንያት የአምላክ እናት የጌታ እናት ትባላለች። እና ይህንን ስለሚክድ እስልምና ትልቁን ክብሯን የካደው፣ እንዳልኳችሁም ከሰው አእምሮ ላይም ትልቁን ክብሯን ነው ያጠፋው ወይም ደግሞ የገፈፈው። ከዚህ በፊት live ላይም እንዳልኩት ቁርአኑ ሙሉን መርየም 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 ቢል እንኳን ሙሉን ማለት ነው፣ ግን የጌታ እናትነቷን ከካደ ትልቁን ክብሯን ክዷል። ሰው ከዚህ አንጻር ሊታይ ይገባል። ሌላ ደግሞ ተጨማሪ እስቲ ይህንን እኔ
ለዛ ነው ዛሬ ኢየሱስን ገድለውታል የሚባሉትን አይሁዶች የኛ ናቸው ብሎ ደግፎ ኢየሱስ የኛ ነው የሚሉትን ጠላት አድርጎ ከማየት የበለጠ የሚዛን መዛባት አለ ብዬ አላስብም።
Okay፣ ይመስለኛል ይሄ በዚህ በእስራኤልና በፓለስቲን መካከል የሆነ ጦርነቶች ምናምን ይደረጉ የለ? እና I think ክርስቲያኖች እስራኤላውያኑን ይደግፋሉ መሰለኝ ከፍልስጤማውያን ይልቅ። እና ይህንን ነው ይዘው ምን ያሉት፣ እንደው አይሁዳውያን ክርስቶስን ገድለውታል ይባላል፣ ግን አሁን ላይ ግን እየደገፉ ያሉት ግን ብዙዎቹ ክርስቲያኖች አይሁዳውያንን ነው። ሙስሊሞች ግን እኛ እንግዲህ ፍልስጤማውያንን ይመስለኛል። ሙስሊሞች ግን እኛ ኢየሱስ የኛ ነው የምንለው፣ የኛ ነው የምንለውን ኢየሱስን የኛ ነው እያልን እኛን መደገፍ ሲኖርባቸው እነዛን መደገፋቸው fair አይደለም እና ሚዛን ተዛብቷል የሚል ነገርን አስቀምጧል። አሁን ህዝብ እንደ ህዝብ አይሁዳውያን ገድለውታል ቢባል ሙስሊሞች ደግሞ ኢየሱስ የኛ ነው ቢሉ እንኳን ከምን አንጻር እንደሆነ እነግራችኋለሁ። ግን ሁለቱም እንደ ህዝብ ለእኛ ተመሳሳይ ነው። ምንም አንዱ ከአንዱ ራሱ አይበላለጥብንም። ከምን አንጻር ያለ እንደሆነ ከአይሁዳውያን ልጀምርላችሁ። አይሁዳውያን ኢየሱስን አዎ ገድለውታል። እንግዲህ የተቀበሉ አሉ ክርስቶስን። አይሁዳውያን ማን ነው ይቅርታ፣ ሐዋርያቱ ራሳቸው አይሁዳውያን ነበሩ እና የተቀበሉና በዛው በግንዱ ላይ ጸንተው የኖሩ በቤተክርስቲያን በኩል የቀጠሉ አሉ፣ ወደ ቤተክርስቲያን የተጨመሩ፣ አንፈልግም ያሉ አንቀበልም ያሉ ደግሞ አሉ። አንቀበልም አናምንም ያሉ የገደሉ እነርሱ ከግንዱ ላይ የተቆረጡ ናቸው። ሮሜ ምዕራፍ 11 ላይ ጳውሎስ እንደነገረን ባለማመናቸው ጠንቅ ከግንዱ ላይ ተቆርጠዋል። አህዛብ ደግሞ የራቁት ደግሞ በማመናቸው በግንዱ ላይ ተጨምረዋል። እነዛ ከግንዱ የተቆረጡ ናቸው፣ የእግዚአብሔር ሕዝብ አይደሉም። አሁን እውነተኛ አይሁዳውያንም አይደሉም። በሐዲስ ኪዳን እይታ ስናየው እውነተኛ አይሁዳውያን፣ እውነተኛ የእግዚአብሔር ሕዝብ በፍጹም አይደሉም። ስለዛ ለእኛ አሁን አይሁዳውያን ራሳቸው ክርስቶስን መቀበል ያለባቸውና ወደ ቤተክርስቲያን መጥተው መጨመር ያለባቸው ሕዝብ ናቸው። ስለዛ ምንም ለእነሱ የምናደላው ነገር አይኖረንም ማለት ነው እንደ አንድ ክርስቲያን። ወደ እስልምና ስንመጣም ደግሞ ሙስሊሞችም ወይም እስላሞችም ኢየሱስ እኮ የኛ ነው ቢሉም ግን ምን እያሉ ነው? አልተገደለም እያሉ ነው። አልተሰቀለም እያሉ ነው። እነዛ በመግደላቸውና ደግሞ ጭራሹኑ ደግሞ ክርስቶስን ባለመቀበላቸው የክርስቶስ ጠላት ሊባሉ ይችላሉ። አይሁዳውያን የክርስቶስ ጠላት፣ የክርስቶስ ተቃዋሚ ሊባሉ ይችላሉ። በዚህኛው side ደግሞ ራሳቸው ሙስሊሞችም ኢየሱስ አልተሰቀለም አልሞተም በማለታቸው በራሱ የክርስቶስ ጠላት ናቸው። ኢየሱስ ለእኛ ብሎ በስጋ ተገልጦ ስለ ሁላችን ከተሰቀለ ከሞተ እኛስ የተሰቀለውን ክርስቶስን እንሰብካለን ካለ ሐዋርያው፣ ጌታ ኢየሱስ ከመሞቱ በፊት እንደሚሰቀል ከተናገረ፣ ሞቶ ከተነሳ በኋላ መሰቀሉን ካሳየ፣ okay፣ የክርስትና ትልቁ መሰረቱ የክርስቶስ ደም ከሆነና ስቅለቱ ያንን ችንካሩን፣ መሰቀሉን፣ መሰቃየቱን፣ ግርፋቱን ያን ሁሉ ሕማም ክዶ እስልምና አልሞተም አልተሰቀለም ይላል። ይህ የክርስቶስ ተቃዋሚ መንፈስ ነው። የክርስቶስ ጠላት ነው ይሄ ራሱ። ስለዚህ ሁለቱም አይሁዳውያንም እስልምናም ከዚህ አንጻር ካየነው የክርስቶስ ጠላት ነው የሚሆነው። ስለዚህ ሁለቱም እስልምና ውስጥም ያሉ በአይሁድ ውስጥም ያሉ አሁን ላይ እንግዲህ አይሁድ ብለው የራሳቸውን የሚጠሩ ሁለቱም ወደ ክርስቶስ መመለስ አለባቸው፣ ከክርስቶስ ጋር መታረቅ አለባቸው ተብሎ ሊጠሩ የሚችሉ ህዝቦች ናቸው። ስለዛ ከህዝብ አንጻር ምንም አይነት አድሎ አይኖርም ማለት ነው። ባይሆን ግን ከቦታ አንጻር ምናልባት ክርስቲያን እንደመሆናችን የቀደሙ አባቶቻችን የተስፋይቱ ምድር ተብሎ እግዚአብሔር አምላክ ሲያወጣቸው የነበረው ወደ ከነዓን አይደለ? ከነዓን ፓለስቲን ነው፣ ፍልስጤም ነው። ጌታችንም ሲያስተምርበት ነበረ። እንግዲህ በፓለስቲና በዙሪያው ምንድነው ራሳቸው ሐዋርያትም ሲሰብኩበት የነበረው ቦታ ከመሆኑ አንጻር ነው። ስለ ቦታው ልናወራ እንችል ይሆናል እንደው ስለ ቦታው እንጂ ከህዝብ አንጻር ለእኛ ምንም ልዩነት የለውም ማለት ነው። ይቆያል።
እግዚአብሔር እንዲህ ሰርቼ ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል ይላል። እህል የሚበላ ሰው እህል ለመብላት ፈልጎ የራበው ሰው እንዴት እንደሚበላ አይታችሁታል አይደል? እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን
ማዕጠንት ዘወርቅ እንተ ጾርኪ